والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። አቅወም በሚል ወደ እናንተ ተደቡርን ቁርአንን አስመልክቶ እየደረሰ ያለ ልዩ ከቁርአን ጋር የተያያዘ መልእክት አለ። ቁርአንን አስመልክቶ ቁርአንን ማስተንተን የተለየ ደረጃ እንዳለው፣ አማኞችም ልዩ በሆነ ሁኔታ ቁርአንን ከማስተንተን፣ የቁርአንን መልእክት ከመገንዘብና በዛ ነገር ላይ ተግባር ላይ ከማዋል አንጻር ልዩ ቦታ እንደተሰጣቸው አላህ ስብሓነሁ ወተዓላ ይገልጻል። ቁርአን ሲነሳ፣ ቁርአን ሲነበብ በእነሱ ላይ እምነት እንደሚጨምርላቸው፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ በተወሳ ቁጥር ልባቸው እንደሚርድ፣ እንደሚሰጉ፣ እንደሚፈሩ፣ አላህን ስብሓነሁ ወተዓላ በተለየ መልኩ ቦታ እንደሚሰጡት፣ ዐዘማ አላህን መፍራት እንዳላቸው አላህ ስብሓነሁ ወተዓላ ይገልጻል። ቁርአንን በምናነብበት ወቅት ቁርአንን ከማንበባችን ባሻገር ውስጡ ላይ የሚተላለፉት መልእክቶችን አስተውሎ፣ ትኩረት አድርጎ፣ አስተንትኖ ተግባር ላይ ማዋል ትልቁ ቁርአን የወረደበት ምክንያት ዓላማ መሆኑን አይተናል። ቁርአንን እያነበበ የቁርአንን መልእክት የማይረዳ ሰው በጣም ብዙ ኸይሮችን ነው የሚያጣው፣ የሚያመልጠው ማለት ነው። ለዛ ሲባል ይህን አስመልክቶ ኢማሙል ሙፈሲሪን፣ የተፍሲር ሊቃውንት ሁሉ ኢማም የሚባሉት ኢማሙ ጠበሪ ረሂመሁላህ ምን ይላሉ? عجبت لمن يقرأ القرآن፣ ቁርአንን ለሚያነብ ሰው፣ ለሚቀራ ሰው እንደው በጣም ተገረምኩለት፣ በጣም አስገራሚ ሰው ነው ይላሉ። ولا يفهم معانيه፣ በዚህ በቁርአን ውስጥ የሚተላለፉትን መልእክቶች ግን አይረዳቸውም፣ አይገነዘባቸውም። كيف تلذذ به፣ እንዴት አድርጎ ነው ይህ ሰው ቁርአንን እያነበበ በቁርአን ውስጥ ያሉ መልእክቶችን ግን የማይገነዘብ ሰው እንዴት አድርጎ በምን ሁኔታ ነው በቁርአን ማንበቡ ሊደሰትና ጥፍጥና ሊያገኝ የሚችለው በማለት ይገልጻሉ ማለት ነው። ነዓም፣ ቁርአንን በተገቢው ሁኔታ ማስተንተን፣ የቁርአንን መልእክት መረዳት ቁርአን ለሚያነብ ሰው የተለየ ጥፍጥናና የተለየ ጥቅም የሚያስገኝለት ይሄ ነው። ለዛ ሲባል አላህ ስብሓነሁ ወተዓላ እነዛ አማኞች ቁርአን በሚነበብ ሰዓት ተግባራዊ የሆነ የሚታይ የሆነ ውጤት እንደሚያሳዩ አላህ ስብሓነሁ ወተዓላ ይገልጻል። إذا تتلى عليهم آيات الرحمن خروا سجدا وبكيا። ቁርአን በሚነበብ ሰዓት፣ በእነሱ ላይ የረሕማን አንቀጾች በሚወሱ ሰዓት፣ ሱብሓነላህ፣ خروا سجدا፣ ለጌታቸው ሰጋጆች ሆነው ይደፋሉ፣ ይወርዳሉ ስጁድ በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። እንዲሁም ደግሞ وبكيا፣ በጣም አልቃሾች ሆነው የቁርአኑ መልእክት ውስጣቸውን ነክቷቸው ያለቅሳሉ በማለት መልካም የአላህ ስብሓነሁ ወተዓላ ባሪያዎቹን በዚህ መልክ ይገልጻል ማለት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስንመጣ ቁርአን በሚነበብ ሰዓት፣ ቁርአን በእሳቸው ላይ በሚወሳ ሰዓት ራሳቸውን መቆጣጠር አይችሉም። ሰሓቦቹ ያነቡላቸዋል። በሚያነቡላቸው ሰዓት የቁርአኑ መልእክት ተጽዕኖ ፈጥሮባቸው አይናቸው በእንባ ይርስ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ መልካም የሚባሉ የአላህ ስብሓነሁ ወተዓላ ባሪያዎች የቁርአን አንቀጽ ሲወሳ እንባ አይናቸው በእንባ ይሞላል። ነቢዩ አላህ ስብሓነሁ ወተዓላ ምን ይላል? وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق። የሚያውቁት ሐቅ፣ የሚያውቁት እውነታ ስላለ ቁርአን ውስጥ የተላለፈ መልእክት ቁርአኑ በሚነበብ ሰዓት አይናቸው ምን ይላል አላህ ስብሓነሁ ወተዓላ? تفيض من الدمع፣ ከእንባ በእንባ ይሞላል በማለት አላህ ስብሓነሁ ወተዓላ ምን ያህል ቁርአን ውስጥ ላይ ካረፈ፣ መልእክቱን ከተረዳን ተግባራዊ የሆነ፣ ፊት ላይ የሚታይ፣ ቀልብ ላይ የሚስተዋል የሆነ ውጤት እንደሚያሳይ አላህ ስብሓነሁ ወተዓላ በዚህ መልክ የነዚህን መልካም ሰዎች ሁኔታ ይገልጽልናል። ወደ ሰሓቦችም ስንመጣ ዑመርን ማንሳት ይቻላል። ዑመር ብን አልኸጣብ ረዲየላሁ ዐንሁ የሙሩ ቢልአያ፣ አንዲትን አንቀጽ ያነባታል፣ በአንዲት አንቀጽ ያልፋል። እችን አንቀጽ በሚያነብ ሰዓት ያችን አንቀጽ ትርጉሙን ከመረዳቱ፣ መልእክቱን ከማወቁ የተነሳ ማለፍና መሸጋገር አልቻለም። ፈቱኽኒቁ፣ እቺ አንቀጽ ምን ታደርገዋለች? ታንቀዋለች ወይም ትይዘዋለች። በለቅሶና በእንባ ተውጦ ፈየብኪ ሐታ የልዘም በይተህ። ዑመር ረዲየላሁ ዐንሁ እቺን አንቀጽን መልእክት አስመልክቶ ቤቱ ይቀመጥ ነበር። መልእክቱ ውስጡ ላይ በፈጠረው ስሜት የብኪ፣ ያለቅሳል ረዲየላሁ ዐንሁ። በዚህም ሳቢያ ሰዎች ፈየዑዱሁ ናስ፣ ሰዎች እሱም ምን ያደርጉታል?
ይጠይቁት ነበር። ፈየሕሰቡነሁ መሪዳ ማለት ነው። የታመመ፣ ህመም የደረሰበት፣ የተቸገረ ሰው አድርገው ሰዎች እስኪጠይቁት ድረስ ማለት ነው። እንደዚህ ነበሩ መልካም የአላህ ስብሓነሁ ወተዓላ ባሪያዎች። ቁርአንን ማስተንተን አስመልክቶ መልእክቱን ስለሚረዱት በመልእክቱ የሚፈጠርባቸው ልዩ ስሜት አለ ማለት ነው። ቁርአንን ማስተንተን አስመልክቶ ደግሞ ለሆኑ ሰዎች ብቻ፣ ለሆኑ አካላት የሚተው ነገር አይደለም። በጣም አስገራሚ በሆነ ሁኔታ ቁርአን ማስተንተን ሙስሊም ላልሆኑ ወገኖች ቁርአንን ለምን አላስተናተናችሁም ብሎ አላህ ስብሓነሁ ወተዓላ ይወቅሳቸዋል። ተመልከቱ፣ ሙስሊም ያልሆኑ ወገኖች፣ ኢስላም ውስጥ ያልገቡ ሰዎችን ቁርአን ላይ ቁርአንን ለምን አላስተናተናችሁም በሚል ወቀሳ አለባቸው። ከዛም ባለፈ መልኩ ሙናፊቆች፣ እንግዲህ እነዚህ ሶስት የሰው አካላቶች አሉ። መጀመሪያዎቹ አማኞች ናቸው። ሁለተኞቹ ደግሞ ከእምነት ውጭ ያሉ አካሎች አሉ፣ ካፊሮች አሉ። ሶስተኞቹ ደግሞ ሙናፊቆች ናቸው። ቁርአን ላይ በዚህ መልክ የተወሱት ማለት ነው። አላህ ስብሓነሁ ወተዓላ ሶስቱንም ወገኖች ቁርአንን ስላላስተናተኑ አላህ ስብሓነሁ ወተዓላ ይወቅሳቸዋል ማለት ነው። ተመልከቱ፣ አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነቱምን በማለት አላህ ስብሓነሁ ወተዓላ ቁርአን ላይ ያወሳል። አም ዐላ ቁሉቢን አቅፋሉሃ፣ በሌላ መልኩ ደግሞ አም ዐላ ቁሉቢን አቅፋሉሃ በል ፊ ቁሉቢን አቅፋሉሃ፣ በልቦች ላይ የተቆለፈ፣ በልቦች ላይ የተዘጋ ነገር አለ እንጂ ቁርአን ለማስታወስ፣ ቁርአን ለመገሰጽ፣ ቁርአን ለማስተንተን በቂ ነገር አለ ቁርአን ከአላህ ስብሓነሁ ወተዓላ ዘንድ መሆኑ ማለት ነው። በሌላ ቦታ ደግሞ አላህ ስብሓነሁ ወተዓላ አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እክትላፈን ከሲራ አለ አላህ ስብሓነሁ ወተዓላ። ቁርአንን አያስተነትኑምን? በመወቀሳ መልኩ ይሄ ተውቢኹ፣ ይሄ በጥያቄ መልክ መምጣቱ ምንድን ነው የሚያሳየን? አላህ ስብሓነሁ ወተዓላ በጥያቄ መልክ ምን እያደረገን ነው? እየወቀሰን ነው ማለት ነው። ቁርአንን ማስተንተን ሲገባችሁ እናንተ ሙስሊሞች፣ ቁርአንን ማስተንተን ሲገባችሁ እናንተ ሙናፊቆች፣ ቁርአን ማስተንተን ሲገባችሁ አዩሃል ኩፋር አላስተነተናችሁም። ከአላህ ዘንድ የሆነ ቢሆን እኮ ለወጀዱ ፊህ እክትላፈን ከሲራ፣ በቁርአን ውስጥ እርስ በርስ መጣረስንና እርስ በርስ መናጋትን ታገኙ ነበር በማለት አላህ ስብሓነሁ ወተዓላ ይገልጻል። ነገር ግን ከቁርአን ሀያልነት፣ ከቁርአን ትልቅነት እርስ በርሱ የሚስማማ፣ እርስ በርሱ የሚገናኝ፣ እርስ በርሱ አንዱ አንዱን የሚደግፍ እንጂ ከዛ የወጣ አይደለም። ስለዚህ ፈከይፈ ቢልሙእሚን፣ ሙናፊቅ የሆኑ ሰዎች አላህ ስብሓነሁ ወተዓላ ቁርአን ላይ ለምን ቁርአንን አላስተነተናችሁም እየተባሉ፣ ሙስሊም ያልሆኑ ወገኖች ቁርአን ላይ አፈለም የደበሩ ልቀውል ይላል። ለምሳሌ ሙስሊም ያልሆኑ ወገኖችን ሲወቅሳቸው ማለት ነው። ቁርአንን ቢያስተነትኑ እኮ ቀጥተኛው መንገድ ይገራላቸዋል። ትክክለኛው መንገድ ትክክለኛ ካልሆነው አላህ ስብሓነሁ ወተዓላ ግልጽ ያደርግላቸዋል ቁርአንን በማስተንተናቸው ሰበብ ማለት። ፈከይፈ ቢልሙእሚን፣ ሙእሚን ደግሞ እንዴት ነው ሁኔታው? በጠዋትና በማታ ፋቲሓን እንቀራለን። በጠዋትና በማታ የተለያዩ ምዕራፎችን ሱራዎችን እናነባለን። መልእክታቸውን እንረዳለን። አላህ ስብሓነሁ ወተዓላ የሚያስተላልፍልን መልእክት እየተገነዘብነው ነው። ይሄ ሁላችንም ለራሳችን የቤት ስራ ሆኖ ለራሳችን መልእክት ሆኖ የሚቀመጥ ነገር ነው ማለት ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ቀውሚ ኢተኸዙ ሃዘ ልቁርአነ መህጁራ ይላሉ ነቢ ስ ሰለም። ህዝቦቼ እኮ እመቶቼ ቁርአንን ራቁት፣ ቁርአንን ገሸሽ አረጉት ይላል። ቁርአን ላይ ከነቢ ስ ሰለም ሁኔታ ጋር የተያያዘ አላህ ስብሓነሁ ወተዓላ ይገልጽልናል። ይሄን አስመልክቶ ቁርአንን መራቅ፣ ቁርአንን ገሸሽ ማድረግ ብዙ አይነት አለው። እነ እብን አልቀይም፣ እብን ከቲር ተፍሲራቸውም ላይ እንዳወሱት ቁርአንን ገሸሽ ከምናረግበት፣ ቁርአንን ከምንርቅበት ነገር አንዱ ምንድን ነው? መቅራቱን መተው ብቻ ሳይሆን አላህ እያስተላለፈልን ያለውን መልእክት በተገቢው ሁኔታ አለማስተንተን፣ አላህ ስብሓነሁ ወተዓላ እየሰጠን ያለን መልእክት ምንነቱን ቆም ብለን አለማየት ራሱ ቁርአንን ሀጅር ማድረግ፣ ቁርአንን ከመራቅ ይቆጠራል ማለት ነው። አይደለም መቅራትን መተው ይቅርና መልእክቱን ተገንዝቦ አለማስተንተን ራሱ ቁርአንን የመተው አንዱ አካል ነው ማለት ነው። እንደ አጠቃላይ ሙስሊሞች እንደ አጠቃላይ ያለንበት ሁኔታ ምን ይመስላል? ቁርአንን ምን ያህል እናነባለን? ከማንበብም ባሻገር ለብዙ ችግሮቻችን፣ ማህበረሰባዊ ችግር ሊሆን ይችላል፣ ኢኮኖሚያዊ ችግር ሊሆን ይችላል፣ ቤተሰባዊ ችግሮች ሊሆኑ ይችላሉ። ለነዚህ ሁሉ ችግሮች አላህ ስብሓነሁ ወተዓላ ቁርአን ላይ ሁሉ አቀፍ የሆነ መልእክትን፣ ሁሉ አቀፍ የሆነን መፍትሄ አላህ ስብሓነሁ ወተዓላ አስቀምጦልናል። ለእያንዳንዱ ቤት፣ ለእያንዳንዱ ግለሰብ፣ ግለሰባዊ የሚሆን ማህበረሰባዊ ችግር መፍትሄው አላህ ስብሓነሁ ወተዓላ ቁርአን ላይ አስቀምጦልናል።
ቁርአንን እናስተንትን፣ የቁርአንን መልእክት እንገንዘብ፣ ቆም ብለን መልእክቱን ተረድተን ወደ ህይወታችን እናምጣ። አላህ ስብሓነሁ ወተዓላ በህይወታችን ላይ የተለየና ልዩ የሆነ ለውጥ አላህ ስብሓነሁ ወተዓላ ያመጣልናል። አላህን ስብሓነሁ ወተዓላ የአላህ ያወረደውን ቁርአን በተገቢ ሁኔታ የሚገነዘቡ፣ የሚያስተነትኑና ተግባር ላይ የሚያውሉ ልዩ የአላህ ስብሓነሁ ወተዓላ ባሪያዎች ያድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላሂ